ሰላም በመላው ዓለም የምትኖሩ የቅድስት ኦርቶዶክስ ተዋሕዶ ልጆች፣ የእግዚአብሔር ሰላም በያላችሁበት ብዝት ይበልላችሁ። ዛሬ አንድ ነገር ለእናንተ ላስተላልፍ የምፈልገው ነገር አለ። ሁሉም ሰው እንዲሰማውና ደግሜ ስለዚህ ነገር እንዳልናገርም ተደማጭነት እንዲኖረው share እንድታደርጉልኝ በትህትና ጠይቃለሁ። አንተ ፖለቲከኛ ነህ፣ ፖለቲካ አልተውክም፣ ሃይማኖት ውስጥ ተደብቀህ ፖለቲካ እየሰራህ ነው የሚሉኝ ሰዎች አሉ። በተለይ ደግሞ በዚህ በኤርትራ ፖለቲካ ውስጥ ብዙ የራሴን የሆነ አበርክቶ አበረክት ስለነበረ አሁንም ድረስ እንደዛ እያሉ የሚሳደቡ፣ መጥፎ ንግግር የሚናገሩ ሰዎች አሉ። እኔ በይፋ ፖለቲካ ይብቃኝ፣ ካሁን በኋላ ሕይወቴን፣ ማንነቴን፣ እምነቴን ነው የምፈልገው ብዬ በይቅርታ ስለ ፖለቲካ ማቆሜ ለሁሉም አሳውቄ ነበር። ግን አሁንም እንደዛ የሚሉ ሰዎች አሉ። በተለይ ደግሞ በመላ ዓለም የምትኖሩ ኤርትራውያንና ኢትዮጵያውያን የኦርቶዶክስ ተዋሕዶ የስስት ልጆች ስል በጣም የማይስማማቸው፣ ይሄንን ነገር ስንናገር በጣም የሚያማቸው ሰዎች አሉ። ይሄንን አባባሌን አይወዱትም። ይሄንን አባባሌን ደግሞ በጣም ይነቅፉታል። ለምንድን ነው እኔ ይሄንን እንድል የመረጥኩበት ምክንያት የራሴ የሆነ ምክንያት አለ። እኔ በዘር፣ በሐረግ፣ በቋንቋ እኔን የሚመስሉ ሰዎች ልፈልግ ብይ እና እነዚህ ሰዎች ጋር ልጠጋ ብል በጣም ትንሾች ናቸው። በጣም ትንሾች ናቸው። ነገር ግን በማያልፈው ዘር በኢየሱስ ክርስቶስ ዳግም በመወለድ እኔን የሚመስሉ ግን በሚሊየን የሚቆጠሩ ሰዎች ናቸው። ኤርትራ፣ ኢትዮጵያ፣ ግብፅ፣ አርመን፣ ሩሲያ እያልን Oriental Church ንም ሁሉ ልንጠራ እንችላለን። ለነገሩ እነሱን ተዋቸው። እኛ ኢትዮጵያ ውስጥ ያለነውና ኤርትራ ውስጥ ያለነው የኦርቶዶክስ ተዋሕዶ ልጆች ከሚያለያየን ነገር አንድ የሚያደርገን ነገር አይበልጥም ወይ? በተለይ ደግሞ ዘላለም ሕይወትን እንድንወርስ በአብ በወልድ በመንፈስ ቅዱስ ተጠምቀን ልጅነትን ስናገኝ በዚች አንድ ቤተክርስቲያን አንድ አንሆንም ወይ? ሐዋርያት ክርስቶስ ኢየሱስ እንዲህ ብላችሁ ጸልዩ ብሏቸው ነበረ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህም ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል ብሎ እስከ መጨረሻ ይሄዳል። በዚህ የጸሎት ትምህርት ላይ ብቸኝነትን አይደለም የሚናገረው። እናንተ ስትጸልዩ እንዲህ ብላችሁ ጸልዩ ብሏቸው ቢሆን ኖሮ በሰማይ የምትኖር አባቴ ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነ እንዲሁም በምድር ትሁን፣ የዕለት እንጀራዬን ስጠኝ፣ ኃጢአት በደሌንም ይቅር በለኝ ብንል ኖሮ ያስጠላ ነበር አይደል? ደግሞ እንደዚህ አይነት ጸሎት ተምረን ብንሆን ኖሮ እውነት እውነትም የየራሱን ዘር፣ የየራሱን ሐረግ፣ የየራሱን ብሔር ሰው መፈለግ የግድ ይለው ነበር። ስለዚህ በሰማይ የምትኖር አባታችን ሆይ ብለን ስንጸልይ በዓለም ላሉ ክርስቲያኖች ሁሉ ህብረት የሚወክል መሆኑን እናስተውል። በሰማይ የምትኖር አባታችን ሆይ ብለን ስንጸልይ በክርስቶስ በማመን የተጠመቁ የኦርቶዶክስ ተዋሕዶ ልጆች በማናቀው አካባቢ፣ በማናቀው ቦታና ሁኔታ እንዳሉ በመንፈስ እነሱንም እንድናስብ ነው መሰለኝ። በህብረት እንድትጸልይ ይሄ ጸሎት የተሰጠህ፣ የተሰጠሽ፣ የተሰጠን ልብ እናድርግ። በዚች አንድ ቤተክርስቲያን ግን ሁላችንም አንድ ነን። ባመንነውና በምንቀበለው የከበረው ደምና የተቀደሰው ስጋ ኢየሱስ ክርስቶስ ሁላችንም አንድ ነን። በዚች ቅድስት ቤተክርስቲያን የሚቀርበው የከበረው ማዕድ የጌታ የኢየሱስ ክርስቶስ ስጋና ደም ነው። ይህንን የተቀበሉ ሰዎች በሙሉ አንድ ናቸው። በአባት፣ በእናት፣ በትውልድ፣ በቋንቋ፣ በብሔር ከመወለድ የበለጠ አንድነት በዚች ቤተክርስቲያን ውስጥ አለ። ይህንን ነው ማምነው፣ ይህንን ነው የምፈልገው። መጪው ዘመኔ ያለምንም ስጋት መጪ ዘመኔ ያለምንም መሸማቀቅ በሰላም መኖር ፈልጋለሁ። ከማን ጋር? ከሁሉም ኦርቶዶክሳውያን የቤተ ክርስቲያን የስስት ልጆች ጋር። በነበረውና ባለፈው የፖለቲካ አካሄዴ አስቀይሜ ሊሆን ይችላል፣ ግን አሁን በፍጹም ይቅር እንድትሉኝ እፈልጋለሁ። ፖለቲካ ነው የምትሰራው የምትሉት፣ እኔ ኦርቶዶክስ በማለቴ ፖለቲካ እየሰራህ ነው የምትሉ ከሆነ እንኳን ፖለቲካ ሆነ። ሰው ግደሉ አላልኩም። ስለ ቤተ ክርስቲያን እናገራለሁ። ከመምህራኖች የሰማሁትን አስተጋባለሁ። እኔም ሰምቼ፣ እኔም ተምሬ፣ እኔም አስተውዬ ይሄ ነገር እኔን ለሚመስሉ በእምነት ከሚመስሉኝ ሰዎች ጋር share ባረገው ጥሩ ነው ብዬ ይዣቸው የምመጣቸው ነገሮች በሙሉ ለኦርቶዶክሳውያን ነው። ይህንን በማድረጌ ፖለቲከኛ ነህ የሚሉኝ ከሆነ እንኳን ልሁን። በዚህ አጋጣሚ መጨረሻ ላይ መናገር የምፈልገው ምንድን ነው መሰላችሁ? አባ ገብረ ኪዳን ሲያስተምሩ የእሳቸውን ትምህርት ጠንቅቃ የምትናገር የነበረና የምትደግም የነበረች በጣም በጣም በልጅነት እድሜዋ አዋቂ የሆነች ብላቴና ሳይ እያንዳንዳችን የኦርቶዶክሳውያን የተዋህዶ ልጆች የምንወልዳቸው ልጆች የእሷን ያክል ጸጋ እንዲኖራቸው ባናደርግ እንኳን መሰረታዊ የሆነ የኦርቶዶክስ ተዋህዶ ትምህርት ማለት አምስቱ አዕማደ ምስጢራት ምንድን ናቸው ብለን ቤታችን ቁጭ ብለን ብናስተምራቸው እምነታቸውን ያውቃሉ። ከእምነታቸው የሚነቀንቃቸው የለም። እንደውም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የሚል ስነ ልቦና ስለሚኖራቸው ቤተክርስቲያንን ይረዳሉ፣ ሕዝባቸውን ይወዳሉ። ነገ ትውልዱን የሚተኩ እነሱ ናቸው። የሚመጣው ትውልድ የሚመጣው ኦርቶዶክሳዊ ያለምንም ስጋት እንዲኖር ልጆቹን በስነ ምግባርና በቤተ ክርስቲያን ትምህርት ያስተምር ማለት ፈልጋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።